የስበት ህግ ላይ ማወቅ ያሉብን ወሳኝ ስድስት ነገሮች። ዛሬ በጣም በተለየ አጀንዳ ተገናኝተናል። በፈረንጆቹ 2006 ዓመተ ምህረት በዓለም ታሪክ ለመጀመሪያ ጊዜ መጽሐፍ ቅዱስንና ቅዱስ ቁራንን በሽያጭ የበለጠ መጽሐፍ ወጣ። ሚሊዮኖች አነበቡ። ፊልም ሳይቀር ተሰራለት። በአንዳንድ ሀገራት ብሔራዊ ቴሌቪዥን ሳይቀር ተላለፈ። በጣም ታዋቂ ተጽዕኖ ፈጣሪ የሚባሉ ሰዎች ወደ አደባባይ እየወጡ ይሄ መጽሐፍ ነው ህይወቴን የቀየረው፣ እዚህ ያደረሰኝ መጽሐፉ ላይ ያለው ህግ ነው ብለው መሰከሩ። አንዳንዶች ከከባድ ህመማችን ተፈወስን፣ ካንሰር ሳይቀር ነፃ ሆነን አሉ። ሌሎች ደግሞ እኔ በጣም የምወዳትን ፍቅረኛዬን ባለቤቴን በዚህ መጽሐፍ ህግ ተጠቅሜ ነው ያገኘኋት አሉ። አንዳንዶች ሀብት አሳካን፣ በጣም ሀብታም ሆንኩኝ፣ መኪና ገዛው፣ ቤት ሰራው፣ በጣም ትልቅ የ business empire ገነባው በዚህ መጽሐፍ ህግ ተጠቅሜ ብለው መጽሐፉን ለዓለም አዳረሱ። ህጉንና ሚስጥሩን ለመማር በጉጉት ሚሊዮኖች አዳራሾችን አጣበቡ። በአሜሪካ ብቻ 16 ቢሊዮን ዶላር የሚያንቀሳቅስ ትልቅ የ business sector ተፈጠረ። የ21ኛው ክፍለ ዘመን ክስተት የሆነ መጽሐፍ ተባለ። ምንድን ነው ርዕሱ ካላችሁኝ The Secret ወይም ታላቁ ሚስጥር ይባላል። ደራሲዋ ደግሞ ሮንዳ በርን ትባላለች። የመጽሐፉ ህግ ምንድን ነው ካላችሁ ደግሞ The Attraction Law ወይም የስበት ህግ ይባላል። ስለምንድን ነው የሚያወራው ካላችሁ like attracts like, you are what you have attracted ይለናል የመጽሐፉ ዋና አጀንዳ። ወይም አንተ ማለት የምታስበውን ወደ ህይወትህ የምትስበውን ነህ ማለቱ ነው። ይሄ ማለት አንተ ስለ ድህነት ደጋግመህ የምታስብ ከሆነ ድሃ ትሆናለህ። አንተ ስለ ህመም፣ ስለ ጭንቀት ወይ ደግሞ ስለ ሐዘን የምታስብ ከሆነ ሐዘን ይቆጣጠርሃል፣ ጭንቀት በህይወት ላይ ይነግሳል ይለናል። የተሻለ ነገር የምትፈልግ ከሆነ ሀብትን፣ ደስታን፣ ስኬትን ማሰብ አለብህ። በዛ የ frequency level ወይም የሐሳብ ምህዋር ውስጥ frequency ውስጥ ከሆንክ ወደ ዓለም ወደ universe የምትለቀው frequency እሱን የመሰለ በተመሳሳይ vibration ላይ ያለ energy ወደ ህይወትህ ያመጣል። በአጭሩ ድሃም ከሆንክ ሀብታምም ከሆንክ በራስህ ምክንያት ነው። Attract አድርገኸው ነው፣ ስበኸው ነው ማለቱ ነው። መጽሐፉ በጣም የሚጠቅሙ ህይወት የሚቀይሩ ሐሳቦች አሉት። የብዙ ሰዎች ህይወት ላይ አብዮት አስነስቷል። በዛው ልክ ግን መጥፎ የሆኑ አንሳፈው የሚያስቀሩ evil የሆኑ አንዳንድ part ኦችም አሉት። ስለሱም እናወራለን። በነገራችን ላይ በደፈናው ሐሳቡን ተቀብሎ የ attraction law ወይም የስበት ህግ ደቀ መዝሙር መሆን ይቻላል። ግን ከስሜት ወጥተን በምክንያት በ logic በሳይንስ ከተነተንነው ግን የሚጠቅመንን ብቻ መርጠን እንወስዳለን። እኔም የማደርገው እሱን ነው። በጣም ህይወታችን ላይ በስራችን ይሆናል፣ በገቢያችን ሊሆን ይችላል፣ በፍቅር ግንኙነታችን ሊሆን ይችላል፣ በመንፈሳዊ ህይወታችን፣ በማንኛውም ጉዳይ ህይወታችንን ሊቀይር የሚችሉ ሀሳቦችን ከመጽሐፉ ወስጄ share አረጋችኋለሁ። ከዛ ደግሞ ይሄ ነገር ቢቀርባችሁ እንደው ብታስቡበት መጥፎ ነው የምለውንም አወራችኋለሁ። እንደምትጠቀሙበት ህይወታችሁን እንደምትቀይሩበት በጣም እርግጠኛ ነኝ። እስከ መጨረሻው ስለምትቆዩ ስለምትከታተሉኝ አክብሮቴ ከፍ ያለ ነው። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን subscribe አድርጉ። በተጨማሪ ደግሞ ሁሌ አዳዲስ ቪዲዮዎችን ስንለቅ የማሳወቂያ መልእክት እንዲደርሳችሁ ፊት ለፊት እንዲመጣላችሁ ከጎኑ የደወል ምልክቷን መጫን አለባችሁ። Subscribe ከሚለው ጎን አንድ ጥያቄ ልጠይቃችሁ። እቤታችሁ ውስጥ ከ9 እስከ 12ኛ ክፍል የሚማር ተማሪ አለ? ልጃችሁ ይሆናል፣ ታናሽ ወንድማችሁ፣ ታናሽ እህታችሁ፣ ዘመድም ሊሆን ይችላል። ጥሩ ውጤት እንዲያመጣ፣ ጎበዝ እንዲሆን፣ አሪፍ future እንዲኖረው የምትፈልጉ ከሆነ ሁሉንም ትምህርቶች ማለትም maths፣ physics፣ chemistry፣ biology፣ የ social ትምህርቶች ሳይቀር history፣ geography፣ economics፣ የቋንቋ ትምህርቶችንም ጨምሮ English፣ SAT ን ሁሉ በሚገባው በጣም በቀላሉ መንገድ አስጠንቶ ብዙ ጥያቄ አሰርቶ ፈተና ክፍል ገብቶ ጥሩ ውጤት እንዲያመጣ በ confidence ጎበዝ ተማሪ እንዲሆን የተሻለ future እንዲኖረው የሚረዳው application አለ። Future X ይባላል። በዚህ ዘመን ዩኒቨርሲቲ መግባት በጣም ከባድ ነው ታውቃላችሁ። እኛ ግን ዩኒቨርሲቲ እንዲገባ ብቻ ሳይሆን ሰቅሎ በምርጥ ውጤት 500 በላይ አምጥቶ እንዲገባ እናግዘዋለን። ከሱ የሚጠበቀው application ኑን Google Play Store ላይ ገብቶ Future X ብሎ መጫን ነው። ከዛ በኋላ ውስጡ ያሉትን ትምህርቶች ከፍቶ የመጀመሪያውን ምዕራፍ ወይም chapter በነፃ ያያል። እንዴት እንደምናስተምረው፣ እንዴት እንደምናሳየው፣ ጥያቄ እንዴት እንደምናሰራው ያያል። ከዛ በኋላ የምናስተምርበትን መንገድ ከወደደው ይሄማ ይጠቅመኛል፣ ጎበዝ ያደርገኛል፣ ውጤታማ ያደርገኛል ካለ በጣም በማይታመን ዋጋ የአራቱንም ዓመት ትምህርቶች ከ9 እስከ 12 ያሉትን ሁሉንም ትምህርቶች ማግኘት ይችላል። ከዛ በኋላ ከፈለገ በኢንተርኔት ከፍቶ ማጥናት ይችላል። ካልፈለገ ያለ ኢንተርኔት ስልኩ ላይ ጭኖ ሁሉንም ትምህርቶች በፈለገው ሰዓት እየከፈተ ማጥናት፣ ጥያቄ መስራት ይችላል። ረጅም ሰዓት በስልኩ ቴሌግራም፣ ቲክቶክ እየተጠቀመ ሊውል ይችላል። አንድ ሰዓት ቀንሶ በቀን Future X ላይ ቢያጠፋ በትምህርት ህይወቱ ይቀየራል። በትምህርት ግን ብቻ አይደለም፣ soft skill ም እናስተምረዋለን። እንዴት ዓላማውን እንደሚያገኝ፣ እንዴት የማስታወስ አቅም እንደሚኖረው፣ እንዴት ጎበዝ እንደሚሆን ሁሉ የሚያስተምሩ ኮርሶችም አሉን። Future X ይባላል application ኑ። አሁን በቀጥታ ወደ ተነሳንበት አጀንዳ እንመለስ። The Secret ወይም ታላቁ ሚስጥር የተባለው መጽሐፍ ስታነቡ የምታገኟቸው የሚገርሙ ጥቅሞች መካከል የመጀመሪያው ልንገራችሁ። የመጽሐፉ ጠንካራ ጎን በነፃነት እንድናስብ፣ እንድንመኝ፣ ያለማንም ከልካይ የምንፈልገውን ነገር እንድንጠይቅ ያደርገናል። አንዳንድ ሰው ትልቅ ነገር ማሰብ ይፈራል። የሚገባውን እንኳን መጠየቅ ይፈራል። በሩ ጋ ቆሞ አንኳኩ ይከፈትላችኋል እየተባለ ማንኳኳት የሚፈራ ሰው አለ። ይሄ መጽሐፍ ለእንደዚህ አይነት ሰው መድኃኒቱ ነው። ተማሪ በፈተናዬ ማለፍ እፈልጋለሁ ካለ ይሄ ምኞትም ህልምም አይደለም፣ በቃ just ተራ ጥያቄ ነው። ምክንያቱም ተማሪ ሲጀምር የሚማረው ለማለፍ ነው። ስራው ራሱ ማለፍ ነው። ግን ይህንን መጽሐፍ ሲያነብ ይሄ ተማሪ ምን ብሎ ያስባል? እኔ ማለፍ ብቻ አይደለም፣ አንደኛ መውጣት እፈልጋለሁ፣ ከፍተኛ ውጤት ማምጣት እፈልጋለሁ፣ ዩኒቨርሲቲ መግባት፣ የቤተሰቤን ህይወት መቀየር እፈልጋለሁ ብሎ እንዲያስብ፣ ትልቁን ስዕል እንዲያይ ያደርገዋል። ህልመኛ ያደርገዋል። አንዳንዶቻችን በጣም እንጠራጠረዋለን ራሳችንን። እኔ አሁን በዚህ የኑሮ ውድነት መኪና ገዛለሁ ብሎ ማሰብ እኮ እብደት ነው። አረ በፍጹም አይሆንም። እኔ የምወደውን ሰው አሁን ላገባ እችላለሁ። እኔን አሁን ማን ይፈልገኛል? ተግባቢ አይደለሁ፣ አስቂኝ አይደለሁ፣ ማን ይወደኛል? ማን ዞር ብሎ ያየኛል? የሚል ሰው ብዙ ነው። ራሱን የሚጠላ፣ የሚተች፣ የበታችነት የሚሰማው ብዙ ሰው አለ። እኔ በትምህርቴ እንዲሳካልኝ አልተፈጠርኩም፣ ሰነፍ ነኝ ከተፈጥሮ የሚል ሰው አለ። በዙሪያችን ያሉ ሰዎች አይቻልም ስላሉን ብቻ በፍርሃት ቁጭ ብለናል። መጽሐፉ ግን የምንፈልገውን እንድንጠይቅ፣ እንድንመኝ፣ ህልመኛ እንድንሆን እድሉን ይሰጠናል፣ ድፍረቱን ይሰጠናል። መቼም አትችልም፣ ይቅርብህ፣ ቁጭ በል አርፈህ ከሚሉ ሰዎች ትችላለህ፣ መጀመሪያ ጠይቅ፣ ከዛ እመን፣ ከዛ ተቀበል የሚልህ መጽሐፍ መቼም የተሻለ ነው። ይህን መጽሐፍ ያነበቡ ሰዎች ምኞታቸውን፣ ፍላጎታቸውን በድፍረት በአደባባይ ሲናገሩ ያስቀናሉ። ያንን የማሰብ፣ የመጠየቅ፣ የመመኘት ነፃነት ይሰጥሃል። በጣም ቆንጆ መጽሐፍ ነው። ሁለተኛው የመጽሐፉ አስገራሚ part የእምነትን ኃይል ያስተምረናል። አይምሮህ ትልቅ power አለው። የማሰብ፣ የመጠየቅ፣ የመመኘት፣ የማለም power አለው። ከዛ ግን ማመን አለብህ። ምንም ነገር መጀመሪያ ጠይቀህ ካላመንክ አይሰጥህም ይለናል መጽሐፉ። እንደውም core የመጽሐፉ ዋና ምሰሶ የሚባለው መጀመሪያ ጠይቅ፣ እመን፣ ተቀበል ነው። ስለዚህ የማመንን ኃይል ያስተምረናል። ታውቃላችሁ፣ ብዙ ያልተቀጣጠለ እሳት ብዙ ሙቀት አይሰጥም። ስለዚህ የምትፈልገውን ነገር ጥግ ድረስ ካላመንክበት ወደ ህይወት አይመጣም። ስለዚህ እንዴት ነው እምነት የምታዳብረው የሚለውንም ተግባራዊ የሆኑ መፍትሄዎችን ያስተምረናል መጽሐፉ። የመጀመሪያው visualize ማድረግ አለብህ ይለናል። በምናብህ ያ የምትፈልገው ነገር ሲሳካልህ ምን እንደሚሰማህ፣ ምን እንደምታደርግ፣ ተሳክቶልህ ስታመሰግን፣ በዛ ቦታ ላይ ቁጭ ብለህ ያ ነገር አሳክተው ምን አይነት ስሜት ውስጥ እንደምትሆን በምናብህ እንድትስለው ያደርግሃል። Visualize እንድታደርገው ማታ ስትተኛ ይሆናል፣ ጠዋት ስትነሳ ያንን ነገር እንድታስበው ያደርግሃል። በዛ ነገር energy level ውስጥ ከሆንክ ያንን energy ወደ universe፣ ወደ ዓለም ስለምትለቀው ወደ ህይወት ያ ነገር ይሳባል ይልሃል። ስለዚህ የ visualization ን power ያስተምርሃል። ከዛ ደግሞ ጆርናል እንድታደርግ፣ እንድትጽፍ ያስተምርሃል። ምን ማለት ነው? ጠዋትና ማታ ያ የምትፈልገው ነገር እንደተሳካ ቆጥረህ እንድታመሰግን፣ እንደሆነልህ ለራስህ እንድትነግር ያደርግሃል። ይሄ ማለት ለአይምሮህ ያ ነገር ተሳካ ባልከው ቁጥር ያ ነገር እንዲሳካ የምታደርገው ጥረትም እንዲጨምር ያደርግሃል። በነገራችን ላይ ይህንን የሃርቫርድ research ም support ያደርገዋል። እንደውም ስለ goal setting ሃርቫርድ ዩኒቨርሲቲ የሰራው research ብላችሁ search ብታደርጉ ታገኙታላችሁ። አንዳንድ ሰዎች ምን እንደሚፈልጉ ሲጠየቁ ምንም አላውቅም ያሉ ሰዎች በአመታት ውስጥ ህይወታቸው ወዴትም አልደረሰም፣ አልተቀየረም፣ ባሉበት ነው ቆመው የቀሩት። አንዳንዶች ደግሞ የሚፈልጉትን ነገር ሲናገሩ ከዛ ግን ጽፈኸዋል ሲባሉ አይ አልጻፍኩም ሲሉ ህይወታቸው ላይ ትንሽዬ ለውጥ ነው በአመታት ውስጥ የተመዘገበው። በጣም ጥቂቶቹ ህልሜን አውቀዋለሁ፣ ጥርት አድርጌ አውቀዋለሁ፣ ጽፌዋለሁ ያሉት ሰዎች በአመታት ውስጥ በሚገርም progress የፈለጉትን ነገር በሙሉ ሲያሳኩ research ኡ ይነግረናል እዛ ላይ። ስለዚህ ምን ልላችሁ ፈልጌ ነው፣ ይሄ መጽሐፍ እንዴት አድርገን እምነታችንን እንዴት አድርገን ጠይቀን የጠየቅነውን ደግሞ እንደሚሳካ ማመን እንደምንችል ያስተምረናል። የማመንን ልማድ እንድንገነባ ያደርገናል። ምክንያቱም ማንኛውም ሰው የጠየቀውን ነገር እንደሚያሳካ ለማመን ጊዜ ይወስድበታል። ስለዚህ የዚህን መጽሐፍ የመጨረሻ ደግሞ ሶስተኛ ጥቅም ልንገራችሁ። የመጽሐፉ አስገራሚ part ወይም ሶስተኛው የቃላትን power ወይም የቃላትን ኃይል ያስተምረናል። ቃላት አጥንት የላቸውም፣ አጥንት ግን ይሰብራሉ። ህይወታችን ላይ ትልቅ ቦታ አላቸው። እኛ ላይመስለን ይችላል። ደጋግመን የምናወራው ነገር፣ ደጋግመን የምንናገረው ነገር ህይወታችን ላይ ይገለጣል። የመሆን እድሉ ሰፊ ነው። ምክንያቱም ያሰብከውን ትናገራለህ፣ የተናገርከውን ታደርጋለህ። ደጋግመህ ያደረግከው ልማድህ ይሆንና ህይወት ላይ የሆነ ለውጥ ያመጣል ወይም ውጤት ይፈጥራል። ስለዚህ አንተ ደጋግመህ የምታስበው negative ከሆነ የምታወራውም negative ይሆናል። ቃላትህ ላይ መጠንቀቅ አለብህ። ምክንያቱም የምትዘራውን ነው የምታጭደው። Negative ነገር የሚያወሩ ሰዎች ስለ ድክመታቸው እንደማይችሉ ወይም ደግሞ ስለ ጉድለታቸው፣ ስለ በታችነታቸው አብዝተው የሚያስቡ ሰዎች ከፍ ሊሉ አይችሉም። መቼም ዝቅታን ሁልጊዜ አጀንዳ አድርገህ እያወራህ ከፍታ ላይ ልትወጣ አትችልም። ስለዚህ ሁልጊዜ ስለ ከፍታ፣ ስለ መልካም ነገር ማውራት ማሰብ አለብህ። ቃላት ላይ እንድትጠነቀቅ ያደርግሃል። እኔ ከችግር መውጣት እፈልጋለሁ ሳይሆን ማለት ያለብህ እኔ የተሻለ ህይወት እፈልጋለሁ፣ ይህን አይነት ገቢ፣ ይህን አይነት ቤት፣ ይህን አይነት መኪና፣ እንደዚህ አይነት life እንዲኖረኝ እፈልጋለሁ ብለህ smart የሆነ goal set እንድታደርግ ያደርግሃል። Focused እንድትሆን ያደርግሃል። ብትን ያለ ህልም እንዲኖርህ አይደለም። ግልጽ የሆነ negative ያልሆነ የምትፈልገውን ነው መናገር ያለብህ። የማትፈልገውንማ አትፈልገውም እኮ ለምን ታነሳዋለህ? እኔ ከችግር እወጣለሁ ለምን ትላለህ? የተሻለ ነገር እፈልጋለሁ፣ እንደዚህ አይነት ገቢ እፈልጋለሁ ነው ማለት ያለብህ። እኔ ክብደቴ እንዲቀንስ እፈልጋለሁ ሳይሆን እኔ ክብደቴ ቀለል እንዲል፣ ሽንቅጥ እንድል፣ እንዲያምርብኝ እፈልጋለሁ። እኔ ሰዎች እንዲጠሉኝ አልፈልግም ሳይሆን ሰዎች እንዲወዱኝ ተግባቢ መሆን እፈልጋለሁ። በግልጽ መናገር አለብህ። አልፈልግምን ምን አመጣው? ችግር አልፈልግም፣ እንዲህ አልፈልግም ምን አመጣው? እንደውም ይሄን ሀሳብ ታውቁታላችሁ። ቀበሮና ጦጣ ተገናኙና ጦጣ ዛፍ ላይ ነበረች እና ቀበሮ ለጦጣ ምን አላት? ጦጢት ውረጂ ነይ እንጫወት አልበላሽም አላት። ጦጣ ደግሞ እንዴ አልበላሽምን ምን አመጣው አለችው። አየህ፣ ከችግር መውጣት ፈልጋለሁን ምን አመጣው? የተሻለውን ነገር አትጠይቅም። ስለዚህ መጽሐፉ ያንን የቃላትን power የቃላትን ኃይል ያስተምረናል። እስካሁን ያወራኋችሁ የመጽሐፉን በጣም ደስ የሚሉ ጠንካራ ጎኖች ነው። አሁን ደግሞ ጉዳቶቹን ወይም ለእኛ ህይወት መጥፎ ሊሆኑ ይችላሉ የምላቸውን ደግሞ ልዘርዝርላችሁ። የመጀመሪያው ሁሉን ነገር መሳብ ወይም attract ማድረግ አትችልም። መጽሐፉ ትችላለህ ብሎ ነው የሚያስተምረው። በዚህ ዓለም ላይ የፈለግከውን ነገር ያሰብከውን ነገር አምነህ attract ካደረግከው ህይወት ላይ ይሳባል፣ ይገለጣል፣ manifest ታደርገዋለህ ይለናል። ግን እንደዛ ላይሆን ይችላል። ምክንያቱም በዚህ ዓለም ላይ የኛ ሐሳብ፣ የኛ energy፣ የኛ frequency ብቻ ሳይሆን እድል የሚባል ነገር አለ። የፈጣሪ ፍቃድ የሚባል ነገር አለ። ያሰብከውን ሁሉ ላትስብ ትችላለህ፣ ላይሳካ ይችላል። አንተ መወሰን የማትችላቸው መቆጣጠር የማትችላቸው variables አሉ እዚህ ዓለም ላይ። ለምሳሌ ጋዛን እስራኤል በቦምብ ትደበድባለች። እዛ አደጋ ውስጥ የምትሞት አንዲት እናት attract አድርጋው ነው ልትለኝ አትችልም። እዛ የሚሞት አንድ ሕፃን ልጅ ወይ ወጣት በቦምብ አደጋ እኮ እሞታለሁ ብሎ ደጋግሞ አስቦ ነው ያ ችግር የተፈጠረበት ልትለኝ አትችልም። የፈጣሪ ፍቃድ ስለሆነ ብቻ ነው። አየህ፣ አንድ ነገር ህግ የሚባለው ሁልጊዜ የሚሰራ ከሆነ ነው። That's why አንዳንድ ሳይንቲስቶችና ሳይኮሎጂስቶች ይሄ ህግ ህግ አትበሉት፣ እንደ theory ያዙት፣ እንደ ሐሳብ እንደ thesis ነው መያዝ ያለበት እንጂ law ካላችሁ ሁሌ መስራት አለበት ብለው ይከራከራሉ። ስለዚህ ህግ አይደለም ይላሉ። አንዳንዶቹ ደግሞ energetic እና vibrational element ስላለው ይሄ የ quantum physics ን research ተጠቅመን prove ልናደርገው እንችላለን ይላሉ። ዋናው ሐሳብ ግን አንተ የማትቆጣጠራቸው attract የማታደርጋቸው ነገሮች አሉ። ለምሳሌ አሁን እኔ የአሜሪካ ፕሬዚዳንት መሆን እፈልጋለሁ እችላለሁ ብል እንዴት አድርጌ ነው ልሆን የምችለው? እንደው እዛ መጽሐፍ ላይ ያሉትን ነገሮች በሙሉ ተጠቅሜ መጀመሪያ ጠይቄ ከዛ አምኜ በቃ በሙሉ ልቤ የአሜሪካ ፕሬዚዳንት መሆን እችላለሁ። እኔ ደግሞ ለዛም የሚሆነኝን ዝግጅት አደርጋለሁ። መጀመሪያ እንዳምን visualize አደርጋለሁ። ዋይት ሃውስ ውስጥ ተቀምጬ አሜሪካንን ሳስተዳደር በጣም ወሳኝ የሚባሉ ዓለም ላይ ጠቃሚ የሚባሉ ውሳኔዎችን ስወስን፣ ስፈርም፣ ንግግር ስሰጥ፣ ሰዎች ሲያደንቁኝ ምናምን ልስል እችላለሁ። ጆርናል ላደርግ እችላለሁ። አይምሮዬ እንዲያምን ላደርገው እችላለሁ። እውነት ሊሆን አይችልም። ለምን ካላችሁ የመጀመሪያው የአሜሪካ ፕሬዚዳንት ለመሆን እኔ አሜሪካዊ መሆን አለብኝ። አሜሪካዊ ሳልሆን ያንን ነገር ማሳካት እችላለሁ ማለት የለብኝም።
አያችሁ፣ ሁሉም ነገር attract ታደርገዋለህ የሚለው ነገር መጥፎ ነው። በጣም ከአቅማችን በላይ የማይሆን ነገር ወይም ልናሳካው የምንችልበት probability ጥቂት የሆነ ነገር ሁሉ እንድንጠይቅ ያደርገናል። ይሄ evil ነው በጣም። በነገራችን ላይ positive thinking እና unrealistic የሆነ positive thinking ን መለየት አለብን። ምን ማለት ይመሰላችሁ? ለምሳሌ አንድ የ100 ሜትር ሯጭ ተነስቶ የሆነ ቀን እኔ የዩሴን ቦልትን ሪከርድ እሰብረዋለሁ ቢል ህልም ነው፣ ምኞት ነው። ይህ ሰው ሊያሳካውም ላያሳካውም ይችላል። እንደተባባልነው ይህንን ህልሙን ለማሳካት visualize እያረገ፣ ጆርናል እያረገ፣ ያንን ሪከርድ ሲሰብረው በዛ ስሜት ውስጥ ሆኖ እየተለማመደ ምን እያለ የእውነት ሊያሳካው ይችላል። Possible ነው። ላያሳካውም ግን ይችላል። ግን ለምሳሌ አንድ የ50 ዓመት ጎልማሳ፣ ሶምሶማ እንኳን ሮጦ የማያውቅ፣ ዱብ ዱብ ብሎ የማያውቅ ሰው እኔ የዩሴን ቦልትን የ100 ሜትር ሪከርድ እሰብረዋለሁ ብሎ ቢነሳ ይሄ መንሳፈፍ ነው የምንለው። አያችሁ፣ positive thinking ሌላ ነው፣ በጎ ማሰብ ሌላ ነው። Unrealistic የሆነ የማይጨበጥ በጎ ሀሳብም ደግሞ ሌላ ነው። ስለዚህ በጣም ከ logic የወጣ፣ ከምክንያት የወጣ ነገር መመኘት የለብንም። ምክንያቱም attraction law ሁሌ ላይሰራ ይችላል። ያለበለዛማ እኛ የምንጠይቀውን ሁሉ የምናገኝ ከሆነ የፈጣሪ ፍቃድስ? ያለበለዛ እኮ እኛ ፈጣሪ ሆንን ማለት ነው። ከፈጣሪ መንገድ ወጣን ማለት ነው። በእኛ ህይወት ውስጥ ደግሞ ከኛ በላይ የሚያስፈልገንን ፈጣሪ የሚያውቅ ከሆነ የሚሰጠን ነገሮች አሉ፣ የሚከለክለን ነገሮች አሉ። አንተ attract ስላደረግከው ብቻ የሚሳካ ከሆነ ከፈጣሪ ፍቃድ እየወጣህ ነው ማለት። That's why ሁልጊዜ attract ላታደርግ ትችላለህ። Attract ያደረግከውን ሁሌ ላታገኝ ትችላለህ። በዛ vibration ውስጥ ስለሆንክ ብቻ፣ በዛ energy level ውስጥ ስለሆንክ ብቻ የማይሳካ ነገር አለ። ይሄ የመጀመሪያው ድክመቱ ነው። ወደ ሁለተኛው እንለፍ። ሁለተኛው የመጽሐፉ ድክመት ብቁ ወይም competent ካልሆንክ attraction law አይሰራም። ምን ማለት ይመሰላችሁ? አንዳንድ ሰው ከሱ የሚጠበቀውን ጥረት እያደረገ ነው። ጠይቋል፣ አምኗል፣ ሊቀበል እየተዘጋጀ ነው። በቃ ተቀብያለሁም ብሎ አምኗል። ያው ወደ ህይወቱ የሚመጣበት ቀን ግን አሁን ላይሆን ይችላል አይደል? መጽሐፉ እንደዛ ነው principle ኡ። ስለዚህ ይሄ ሰው visualize ያደርጋል፣ በየቀኑ የሚፈልገውን ነገር ጆርናል ያደርጋል። ከሰዎች ጋር ሲያወራ እንዳሳካው አድርጎ ያወራል። በዛ አይነት ስሜት፣ በዛ አይነት አስተሳሰብ ውስጥ ነው ያለው። ምንም አይነት መጠራጠር የለበትም። ግን ይሄ ሰው ለዛ ነገር ብቁ ካልሆነ እንዴት ነው የሚሳካለት? ለምሳሌ አንተ በጣም ህልምህ የሆነ ስራ አለ። ያ ደሞዙ፣ ስራው፣ everything ትፈልገዋለህ፣ ትመኘዋለህ። So visualize እያረከው ነው። የስራ ማስታወቂያ ወጣ፣ apply አደረክ። ከዛ አንተ በየቀኑ ያንን ስራ ስታሳካው፣ ያ ደሞዝ ሲከፈልህ፣ በአንተ ስራ ምክንያት አለቃህ ደስተኛ ሲሆን፣ ያን ስራ እንዳሳካው አድርገህ ፈጣሪህን ታመሰግናለህ። ምን ትላለህ? በቃ ለማመን የምትችለውን ሁሉ ጥረት አድርገሃል፣ አምነሃል፣ ለዛ ስራ ትመጥናለህ፣ ደግሞ apply አድርገሃል። ከዛ ግን እንዳንተ apply ያደረጉ 10 ሰዎች ቢኖሩ፣ እነሱም እንዳንተ attraction law ን የሚከተሉ፣ ከዛ visualize የሚያደርጉ፣ ጆርናል የሚጽፉ፣ በቃ በደንብ በእምነት ያንን ነገር ለመቀበል የተዘጋጁ ቢሆኑ manifest የሚያደርገው ማን ነው? ማን ነው የሚሳካለት? ለዛ ቦታ የሚቀጠረው ማን ነው? አንተ ባይሳካልህ ባትቀጠር ምን ብለህ ነው የምትመለሰው? አይ የሆነ ሰዓት ተጠራጥሬ ነበር ልትል አይደለም። አየህ፣ ምክንያቱም መጽሐፉ ምን ይላል? Affirmative የሆኑ thought ኦች 10 እጥፍ ከ negative thought ኦች power አላቸው ይለናል። 10 እጥፍ negative ሀሳብ እንኳን ብታስብ አንተ ያሰብከው positive ሀሳብ፣ መልካም ሀሳብ፣ በጎ ሀሳብ 10 እጥፍ power አለው ብሎናል። ስለዚህ የሆነ ሰዓት የተጠራጠርካት ነገር አትቆጠርም። ስለዚህ ለዛ ቦታ ማን ነው ታዲያ ሊመረጥ የሚችለው? ብቁ የሆነው፣ committed የሆነው፣ competent የሆነው። That's why አንተ ብቁ ካልሆንክ attraction law አይሰራም። ሀሳብ ተራራ አይንድም። ተራራ የሚንደው ቡልዶዘር ነው። አንተ ያሰብከውን ነገር ወደ ተግባር ካልቀየርከው ተንሳፈህ ትቀራለህ ይለናል የዘመናዊው management አባት ፒተር ድራከር። ስለዚህ ማሰብ ብቻ ሳይሆን የተግባር ሰው፣ ለዛ ነገር ብቁ መሆን አለብህ። Attract ስላደረግከው ብቻ ያ ነገር አይሳካም። ከዚህ በፊት በሰራሁት ቪዲዮ በዚህ ዓለም ትልቁ ክፍያ ያለው ስራ ማሰብ ነው ብያችኋለሁ። አሁንም አልቀይርም። አዎ ማሰብ ነው። ግን ለማን ነው ይሄ ትልቁ ክፍያ የሚከፈለው ካላችሁኝ፣ በማሰቡ ብቻ ትልቅ ክፍያ የሚከፈለው የ multinational company CEO ዎች ናቸው። የትላልቅ company CEO ዎች በሀሳባቸው ብቻ፣ ባመጡት ሀሳብ፣ ባመጡት ስትራቴጂ ብቻ ትልቅ ክፍያ ይከፈላቸዋል። ለምን? ያ የሚያመጡት ሀሳብ አንደኛ በጣም quality ያለው ነው። ሁለተኛ ያመጡትን ሀሳብ ወደ መሬት የሚያወርድ team አለ፣ resource አለ፣ human resource ም አለ፣ የገንዘብ resource ም አለ። ስለዚህ እነሱ ያመጡት ሀሳብ መሬት ሲወርድ ደግሞ የሚፈጥረው ትልቅ impact ነው፣ ከልምዳቸው፣ ከእውቀታቸው፣ ካላቸው reputation አንጻር ማለት ነው። ስለዚህ እኔና እናንተ ግን በማሰብ ብቻ ትልቅ ክፍያ ላይከፈለን ይችላል። ለምን? ያለንበት ሁኔታ ይወስነዋል። ስናድግ ግን፣ ህይወታችንን ስንቀይር ግን፣ ያ ያሰብነውን ነገር ለማሳካት የሚያስፈልገን resource ሲሟላ ግን፣ የሰው resource ም የገንዘብ resource ም ሲሟላ ግን ማሰብ ብቻ powerful ያደርገናል። ስለዚህ ጠንክሮ ማሰብ ብቻ ሳይሆን ጠንክሮ የተግባር ሰው መሆን አለብህ። Competent መሆን አለብህ።
ያለበለዛ የ attraction ህግ አይሰራም። የስበት ህግ ሊሰራ አይችልም እዚህ ጋር። የመጨረሻውና የዚህ መጽሐፍ ደካማ ጎን ተንሳፋፊ ያደርግሃል። የመጽሐፉ evil part ይሄ ነው። ምን መሰላችሁ? ሁልጊዜ ስለምታገኘው፣ ስለምታሳካው፣ ስለ ሽልማቱ ብቻ እንድታስብ ያደርግሃል። በቃ materialistic ያደርግሃል። የምትገዛውን የምትነዳውን መኪና ለጥፈኸዋል። የምታገባትን በጣም ውብ ቆንጆ ሞዴል ግድግዳው ላይ ሰቅለኸዋል። ኪስህ ስትገባ ግን ጠዋት ቁርስ የምትበላበት ምግብ የለህም። ብትታመም የምትታከምበት የለህም። ጥሩ የሆነ የገንዘብ save የማድረግ የማስቀመጥ ባህል የለህም። ጥሩ ገቢ የምታስገባበት ስራ፣ ሐሳብ ወይ ደግሞ ልማድ የለህም። አየህ፣ ሽልማቱ ላይ ብቻ የምታተኩር ከሆነ ሂደቱ ላይ ሰነፍ ልትሆን ነው፣ ተኝተህ ልትቀር ነው። አንድ በጣም የማከብረው ታዋቂ የሆነ የስኬት አሰልጣኝ አለና የሆነ ጊዜ እቤቱ ተጫውተን የለጠፈውን ህልሙን አሳየን ማለት ነው። እና ስናየው በጣም ብዙ ደስ ደስ የሚሉ ፎቶዎች ለጥፏል። እና አንደኛው በጣም ግዙፍ የሆነ ጡንቻ ያለው physical ያለው ሰው ነው የተለጠፈው። እና ይሄንን በ3 ዓመት ውስጥ አሳካዋለሁ አለን። እና okay፣ እንደዚህ አይነት physical እንዲኖርህ ምን አይነት ስፖርት እየሰራህ ነው? ምን አይነት አመጋገብ ልማድ አለህ አልነው። አሁን ያለበት ሁኔታ ከዛ ጋር በፍጹም ስለማይገናኝ ማለት ነው። ከዛ ምን አለን? ስፖርት ሰርቼ እንኳን አላውቅም፣ አመጋገቤም ላይ ያን ያህል አይደለሁም፣ ምን ልዩነት ይፈጥራል ብለህ ነው አለኝ። ታዲያ ያልዘራኸውን እንዴት ነው የምታጭደው? በቃ ትልቁ ጥያቄ እኮ ይሄ ነው። ብዙ ሰው እንደዚህ ነው፣ የሚፈልገውን ለጥፏል፣ ህልም አለው፣ እንዲህ አደርጋለሁ እንዲህ አደርጋለሁ ይላል። ግን ተግባሩ የት አለ? ልማዱ የት አለ? ሂደቱ የት አለ? እንዴ ሁልጊዜ ስለ destination ኑ ስላሰብክ እኮ ያንን መንገድ ካልተጓዝክ እኮ አትደርስም። መድኃኒቱን እኮ ካልዋጥከው አትድንም። ስለገዛኸው ብቻ፣ ቦርሳ ውስጥ ስላለ ብቻ እኮ ያ መድኃኒት አይፈውስም። መዋጥ አለብህ። አንድ በጣም ደስ የሚለኝን ታሪክ ልንገራችሁ። TED Talk ላይ አንዱ በጣም ደስ የሚል ተናጋሪ ምን አለ መሰላችሁ? High school እያለሁ፣ ዘጠነኛ ክፍል አካባቢ ይመስለኛል እያለሁ ፍቅር ያዘኝ አለ። እና ይችን ልጅ በጣም ወደዳት። በጣም obsessed ነው፣ ስለሷ በጣም ነው የሚያስበው ምናምን። እና ይህንን የመጽሐፍ ህግ ደግሞ ያውቃል፣ The Secret ን አንብቦታል። እና ግድግዳው ላይ ለጥፏታል እሷን። እና ከእሷ ጋር የራሱን ፎቶ እንደዚህ አድርጎ ከጎኗ ሆኖ ፍቅረኛዋ ሆኖ ሁልጊዜ visualize ያደርጋል። አብረው ሲያሳልፉ፣ ሲስቁ፣ ሲጫወቱ፣ ጥሩ ጊዜ ሲያሳልፉ ጆርናል ያደርጋል። ፈጣሪ ሆይ እሷን የመሰለች ሴት ፍቅረኛ አድርገህ ስለሰጠኸኝ አመሰግንሃለሁ። ከጎኔ እንድትቆም ስላደረግካት አመሰግንሃለሁ። በጣም ደስተኛ ነኝ። እሷን የኔ ስለሆነች በጣም ደስተኛ ነኝ ምናምን እያለ ምስጋናውን ይጽፋል ምናምን። እና እሱ አምኗል፣ ከልቡ ጠይቋል፣ አምኗል። እሷ እስክትሰጠው ደግሞ እየጠበቀ ነው። በቃ የእሷን መገለጥ manifestation በእሱ ህይወት ውስጥ እየጠበቀ ነው። ትምህርት ቤት ግን ሲሄድ እሷን ሲያያት ይደነግጣል፣ ይደናበራል። በሙሉ አይኑ እንኳን አያያትም፣ ይፈራታል። ቅርቅር ነው የሚለው። እና የሆነ ጊዜ በጣም እንደዚህ ራሱን እያለማመደ በቃ አገኛታለሁ ብሎ attract ለማድረግ እየሞከረ ጓደኛው ለምን አላስተዋውቅህም ይለዋል። ከዛ እሺ ይልና ጓደኛው ያስተዋውቀዋል። ከዛ እሷ እጇን ዘርግታ ሰላም ስትለው እሱ ፈዞ ይቀራል። ስሟን ስትነግረው እሱ ጸጥ ብሏል። አፉ መንቀሳቀስ አልቻለም። በቃ መንተባተብ እንኳን አልቻለም። ዝም ነው ያለው፣ ድርቅ አለ። ከዛ እሷ ይሄ ነገር ምን ሆኖ ነው፣ ጓደኛህ ምን ሆኖ ነው ምናምን ብላ ራቀችው ማለት ነው፣ ሸሸችው። ከዛ በኋላ ስታየውም ሰላም አትልም፣ የሆነ ጋግርታም ነገር ነው ብላ ትተዋለች እሷ። እሱ ግን አሁንም obsession ኑ አልለቀቀውም፣ ይበልጥ ፍቅር ያዘው። ከዛ እንዴ ይሄ attraction law የማይስብልኝ ከሆነ ወደ ህይወቴ እያለ ሁሌ ጥርጥር ውስጥ ገባ። እና የሆነ ጊዜ ላይ አንድ የሆነ ስብከት ይሰማል። እና ስብከቱ ምንድን ነው? አንተ የሚጠበቅብህን ነገር የምታደርግ ከሆነ፣ የፈጣሪ ፍቃድ ከሆነ ያ ነገር ወደ ህይወትህ ይመጣል። ያ ነገር ወደ ህይወትህ ካልመጣ ደግሞ የተሻለ ነገር ሊሰጥ ነው ማለት ነው። ያ ነገር ሲያመልጥህ አንተ ቀርቶብህ አይደለም፣ ያ ሰው ነው እንደውም የቀረበት፣ አንተ እድለኛ ነህ፣ የተሻለ ነገር ልታገኝ ነው የሚል ነገር ይሰማል። ከዛ ምን ላይ focus ያደርጋል? Okay፣ እንደዛ ከሆነ እኔ እሷን ስለማግኘት አይደለም ማሰብ ያለብኝ፣ አሁን እኔ ማሰብ ያለብኝ ራሴን ስለማሻሻል ነው። በቃ እኔ ተግባቢ ልሁን፣ ከሰዎች ጋር በጣም familiar ልሁን፣ እንደዚህ የምቃለድ የማስቅ ጥሩ ሰው ልሁን። ከዛ በኋላ እሷ ከፈለገችኝ ትመጣለች ማለት ጀመረ። ከዛ ራሱ ላይ መስራት ጀመረ። ጧት ጧት የሚጽፈው ጆርናል ተቀየረ። እሷን የኔ ስላደረግካት አመሰግንሃለሁ ሳይሆን የሚለው እኔን በጣም ተግባቢ፣ ተጫዋች፣ ሰው የሚወደው ሰው ስላደረግከኝ አመሰግንሃለሁ ማለት ጀመረ። ራሱ ላይ focus አደረገ። ከዛስ? ከዛ በኋላ እንዴት ሰው መግባባት እንዳለበት መጽሐፎች ማንበብ፣ ከዛ ጓደኞቹ ጋር እየሄደ መሞከር፣ ተግባቢ መሆን፣ አስቂኝ መሆን፣ ጓደኞች መያዝ ምናምን ጀመረ። ወንድም ሴቶችም ማለት ነው። ከዛ የሆነ ሰዓት ላይ ሴቶች ብቻ ያሉበት ክፍል ውስጥ ተመደበ በቀጣዩ ዓመት። እና እዛ ክፍል ውስጥ እሷ ነበረች። እዛ ክፍል ውስጥ ደግሞ ሴቶቹ በሙሉ ትኩረታቸው እሱ ላይ ነው። አስቂኙ ሰው እሱ ነው፣ ተግባቢው እሱ ነው። ከዛ ይቺ ሴት ባለፈው ዓመት እኮ ተዋውቄው ነበረ፣ እንደዛ ሲያየኝ ደግሞ ሊወደኝ ይችላል ብላ እሷ ወደሱ መጣች ማለት ነው። ከዛ ጓደኛ እንዲሆኑ አብረው እንዲያሳልፉ ጠየቀችው።
ከዛ ምን አለ መሰላችሁ speech ኡን ሲጨርስ፣ ይሄኔ እችን ልጅ እፈልጋታለሁ እያልኩኝ obsessed ሆኜ ብቀር ኖሮ ወደ ህይወቴ በፍጹም አትመጣም ነበር፣ ጥላዋ ጋር እንኳን አታደርሰኝም ነበር። አሁን ግን እኔ እሷን ረስቼ ራሴ ላይ ትኩረት ሳደርግ፣ የሚጠበቅብኝን ነገር ሳደርግ ራሷ ወደ ህይወቴ መጣች አለ። አየህ፣ አንዳንድ ጊዜ obsessed መሆን የለብህም። ሽልማቱ ላይ ብቻ እኔ በቃ ስንት ገንዘብ ላግኝ፣ ገቢዬን እንዴት ላሳድግ፣ እንዴት አድርጌ ይሄን ልግዛ፣ ይሄን ላድርግ ብለህ መጨነቅ የለብህም። እቺን ሴት እንዴት አድርጌ አይደለም ማለት ያለብህ። ራስህ ላይ focus አድርግ። የምትፈልገውን ነገር የሆነ ሰዓት ላይ ሲፈልግህ ታገኘዋለህ የሚባለው እዚህ ጋር ነው። በቃ ሲያሳድድህ ታገኘዋለህ። አንተ ራስህን ለውጥ። አየህ፣ የሂደቱ ባሪያ ነው ውጤቱ። አንተ ሂደቱ ላይ focus ስታደርግ፣ ለምሳሌ ስፖርት መስራት የምትወድ ከሆነ ስፖርቱን ከወደድከው በየቀኑ ትሰራለህ። በየቀኑ ከሰራህ ያ ቅርጽ ይመጣል። ወዶ ነው የሚመጣው። አየህ፣ በየቀኑ ስታነብ፣ በየቀኑ ራስህን ስታሻሽል፣ ክህሎትህን ወይ ደግሞ skill ኦችህን ስታሳድግ፣ ብዙ ነገር ላይ ጎበዝ ስትሆን አይንህ እያየ ገቢህ ይቀየራል። ስለ ገቢ ግን obsessed ስትሆን በፍጹም ሊቀየር አይችልም። እኔ በህይወቴ ብዙ ጊዜ አይቼዋለሁ። ገቢዬን እንዴት ላሳድግ ብዬ በተጨነኩ ቁጥር እንደውም ገቢ ያንስብኛል፣ አልረካም። ከዛ ትኩረቴ ሁሉ ራሴን ማሻሻል ይሆናል። እንዴት ልስራ፣ እንዴት ልማር፣ እንዴት ልለወጥ፣ የሆነ ነገር እንዴት ላንብብ ምናምን ስል ግን እንዴት አድርጌ ገቢዬን እንደማሳድግ የሆነ ብልጭ ይልልኛል። እንደውም ብራያን ትሬሲ እዚህ ጋር አንድ የሚያነሳው ሀሳብ አለው። ጎልህን አውጣው፣ ችግር የለውም፣ ጻፈው፣ ቦርድ ላይ ለጥፈው፣ ጆርናል አድርግበት፣ ችግር የለም። የሆነ ሰዓት ግን እንደዛ ማድረግ አቁም። በቃ አንድ ጊዜ አይምሮህ ወይም subconscious mind ላይ ከታተመ በኋላ፣ ምን እንደምትፈልግ ከሳልክ በኋላ ትኩረትህ መሆን ያለበት the how part ነው። እንዴት ላሳካው፣ በቃ እንዴት ራሴን ልለውጥ፣ እንዴት ላድርግ የሚለው ላይ ነው እንጂ ሁልጊዜ ሽልማቱ ላይ obsessed ከሆንክ በህይወትህ ምንም ነገር አታሳካም። ቤተሰቦች፣ The Secret ወይም ታላቁ ሚስጥር የሚለው መጽሐፍ ላይ የ attraction law ስለሚለው ህግ፣ ስለ ጥቅሙ፣ ስለ ጉዳቱ አውርተናል። እናንተ የማትስማሙበት part ሊኖር ይችላል ወይ ጠቅሟችሁም ከሆነ አላውቅም፣ comment አድርጉልኝ። አይ ተሳስተሃል፣ እዚህ ጋር ያልከው ልክ አይደለም ካላችሁም comment አድርጉልኝ፣ አንብቤ እማራለሁ። ምክንያቱም በምክንያት ነው ማምነው። የሚያሳምን ምክንያት ከሰጣችሁኝ ሀሳቤን ለመለወጥ ሁሌም ዝግጁ ነኝ። እስከ መጨረሻው ስለቆያችሁ ስላደመጣችሁኝ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። በነገራችን ላይ እቤታችሁ ውስጥ የ high school ተማሪ ያለ፣ ከ9 እስከ 12ኛ ክፍል ያለ፣ ትምህርቱ ላይ ጎበዝ እንዲሆን አሪፍ future እንዲኖረው የምትፈልጉ ከሆነ ሁሉንም ትምህርቶች maths ኡን፣ ፊዚክሱን፣ ኬሚስትሪውን፣ ባዮሎጂውን፣ ሲፈልግ social ትምህርቶችን history፣ geography፣ economics፣ የቋንቋ ትምህርት ሳይቀር English፣ SAT የሚያስጠናው፣ ጥያቄ የሚያሰራው፣ ጎበዝ የሚያደርገው፣ ፈተና ገብቶ በ confidence እንዲሰራ ምርጥ ውጤት እንዲያመጣ የሚረዳው application አለ። Future X ይባላል። በነፃ የፈለገውን ኮርሶች ከፍቶ የመጀመሪያውን chapter ማየት ይችላል። እንዴት እንደምናስጠናው አይቶ ከወደደው፣ ይጠቅመኛል፣ ይለውጠኛል፣ ጎበዝ ያደርገኛል ብሎ ካመነ በማይታመን ዋጋ የአራቱንም ዓመት ትምህርቶች ከ9 እስከ 12 ያሉትን ሁሉንም ትምህርቶች ማግኘት ይችላል። ከዛ ህይወቱን ይቀይራል ማለት ነው። Future X ይባላል application ኑ። ስላደመጣችሁኝ እስከ መጨረሻው ስለቆያችሁ thank you። በዚህ ዘመን ምርጥ የኮምፒውተር programmer፣ ድንቅ አርክቴክት፣ ብዙ ትልልቅ ፕሮጀክቶችን የሚሰራ ኢንጂነር መሆን አትችልም ይሉሃል። ትልቅ ተከፋይ የሕክምና specialist፣ በስሯ ብዙ ሰዎችን የቀጠረች የስራ ፈጣሪ መሆን አትችይም፣ ይሄማ እብደት ነው ይሉሻል። ምክንያቱም እዛ ለመድረስ የ4 ዓመት ትምህርት 140 chapter አጥንቶ መፈተን፣ እሱን ማለፍ አትችልም። የሚፈተነው 1 ሚሊዮን ተማሪ፣ ከዛ ውስጥ የሚያልፈው 30 ሺህ ብቻ እኮ ነው። ይሄ ማለት ከ100 ሰው ሶስቱ ብቻ ያልፋል። ከሶስቱ ደግሞ አንዱ አንተ ልትሆን አትችልም። ይሄ የእብድ ሀሳብ ነው ይሉሃል። ተምሮ ስኬታማ መሆን፣ በትምህርት ህልምን ማሳካት፣ ቤተሰብን ማኩራት አይቻልም፣ እብደት ነው ይላሉ። ልክ ናቸው። ዓለም ግን የእብዶች ናት። እብዶች ብቻ ናቸው የማይታሰበውን ነገር የሚያሳኩት። ህልምህን አሳክተህ እብድ እንደሆንክ አሳያቸው። Future X።